አብራችሁን ትቆዩ ዘንድ በአክብሮት እንጋብዛለን። ተመስገን በየነ ነኝ። ለሕዝባችን የሚበጀውን በመስራት ሕዝባችንን ማመስገን አለብን ሲሉ የኦሮሚያ ክልላዊ መንግስት ርዕሰ መስተዳድር ሽመልስ አብዲሳ ተናገሩ። በ18ኛው የዓለም አትሌቲክስ ሻምፒዮና ጀግኖች አትሌቶቻችን የሰሩትን ታሪክ በማስመልከት ርዕሰ መስተዳድር ሽመልስ አብዲሳ አይቻልም የተባለውን ሁሉ እንድናደርግ ያስቻለን እግዚአብሔርን እናመሰግናለን ብለዋል። በማይቻሉ ነገሮች ውስጥ ማለፍ ብቻ ሳይሆን እዚህ ለደረስንበት ለድላችንም ስኬት የሰጠን እግዚአብሔርን ማመስገን አለብንም ሲሉ ነው ርዕሰ መስተዳድሩ ሽመልስ አብዲሳ በመልእክታቸው ላይ የተናገሩት። ለሕዝባችን የሚበጀውን በመስራት ሕዝባችንን ማመስገን አለብን ያሉት አቶ ሽመልስ አሁን ያለውን የራስ ወዳድነት፣ የመጠፋፋትና የደም መፋሰስ በሽታን ለማስቆም ሁሉም የድርሻውን እየተወጣ አንድነታችን እንዲመለስ ወደ ፈጣሪ መጸለይ እንደሚገባም ነው የገለጹት። በኦሮሚያ ክልል የተካሄደው የምስጋና ስነ ስርዓት በኦሮሞ ባህል ማዕከል መካሄዱን ነው የኦሮሚያ ክልል ኮሚኒኬሽን ቢሮ መረጃ የሚያመለክተው። ይህ በእንዲህ እንዳለ ያለብንን ጫናዎች ለበለጠ ድል የሚያዘጋጁን እንጂ ለሽንፈት የሚዳርጉን አይደለም ሲሉ የአማራ ክልል ምክር ቤት ዋና አፈ ጉባኤ ፋንቱ ተስፋዬ ገለጹ። በወርቃማ አትሌቶቻችን የተመዘገበው ድል ለጋራ ዓላማ በህብረት መስራት ለድል እንደሚያበቃ ሁነኛ ማሳያ ነው ሲሉም ተናግረዋል። ሶስተኛ መደበኛ ጉባኤን ያካሄደው የአማራ ክልል ምክር ቤትም የኢትዮጵያ ታመስግን ስነ ስርዓትንም አካሂዷል። የምክር ቤቱ ዋና አፈ ጉባኤ ፋንቱ ተስፋዬ በአትሌቶች ለተመዘገበው ድል የእንኳን ደስ አላችሁ መልእክትም አስተላልፈዋል። ሪፖርተራችን ይሄነው ዋጋቸው እንደዘገበው የአትሌቶችን አኩሪ ድል ምሳሌ በማድረግ በህብረት ለመስራት መዘጋጀት ይጠበቅብናል ሲሉም አፈ ጉባኤዋ ተናግረዋል። በ18ኛው የዓለም አትሌቲክስ ሻምፒዮና የተገኘው ድል ለመላው የኢትዮጵያ ሕዝብና ለሀገር የቀረበ የክብር ስጦታ መሆኑን የሲዳማ ክልል ርዕሰ መስተዳድር ደስታ ሌዳሞ ገለጹ። በ18ኛው የዓለም አትሌቲክስ ሻምፒዮና የኢትዮጵያን ስም ከፍ ላደረጉ አትሌቶች የሲዳማ ክልል ከፍተኛ የስራ ኃላፊዎችና የተለያዩ ተቋማት ሰራተኞች የምስጋና ስነ ስርዓት አካሂዷል። ለአንድ ደቂቃ የቀኝ እጅ መዳፍን በግራ ደረት ላይ በመጫን እንደዚሁም ለአንድ ደቂቃ ያለማቋረጥ በማጨብጨብ በአትሌቲክስ ሻምፒዮናው የሀገራቸውን ስም ከፍ ላደረጉ አትሌቶች ያላቸውን ክብርም ገልጸውላቸዋል። ሪፖርተራችን ሚካኤል ገዙ እንደዘገበው ርዕሰ መስተዳድር ደስታ ሌዳሞ ለመላው ሕብረተሰብ ባስተላለፉት የእንኳን ደስ አላችሁ መልእክታቸው እንደ ሀገር ያለፍንበትን መንገድ በማስተዋል ወደ ድል ለመሻገር ጠንክሮ መስራት እንደሚገባ ከአትሌቶቹ መማርና ራሳችንም ተግባራዊ ማድረግ አለብን ሲሉ ተናግረዋል። በተመሳሳይ የቤኒሻንጉል ጉሙዝ ክልል ርዕሰ መስተዳድር አሻድሊ ሀሰን በ18ኛው የዓለም አትሌቲክስ ሻምፒዮና አትሌቶቻችን የኢትዮጵያ ሰንደቅ ዓላማ ከፍ ብሎ እንዲውለበለብ በማድረጋቸው የኢትዮጵያን ከፍታ ለዓለም በማሳየታቸው ሊመሰገኑ ይገባል አሉ። በክልሉ አንድ ሆነን እንስራ ኢትዮጵያ ታሸንፍ በሚል መሪ ቃል በአሶሳ ከተማ አትሌቶቹን ማመስገኛ መርሃ ግብር ተካሂዷል። የቤኒሻንጉል ጉሙዝ ክልል ርዕሰ መስተዳድር አሻድሊ ሀሰን በ18ኛው የዓለም አትሌቲክስ ሻምፒዮና አትሌቶቻችን የኢትዮጵያ ሰንደቅ ዓላማ ከፍ ብሎ እንዲውለበለብ በማድረግ የኢትዮጵያን ከፍታ ለዓለም አሳይተዋል፣ የኢትዮጵያንም ጥንካሬ አስመስክረዋል ብለዋል። በመሆኑም ለአትሌቶቹ ልዩ ክብርና ምስጋና ይገባቸዋል ብለዋል ርዕሰ መስተዳድሩ። የአትሌቶቻችን ህብርና ትጋት ሀገራችን የጀመረችውን ፈተናን የመሻገርና ስኬትን የመጎናጸፍ ተልዕኮ እውን ለማድረግ የዜጎቻችንን አንድነትና ጥንካሬ የሚያሳይ ነው ያሉት ርዕሰ መስተዳድሩ በቀጣይም ሀገራችን የተሻለ ድልና ውጤት እያስመዘገበች ብልጽግናዋን እውን እንድታደርግ ሁሉም በየእምነቱ ሊጸልይና አምላኩን ሊያመሰግን እንደሚገባ መናገራቸውን የዘገበው ሪፖርተራችን ጀማል አህመድ ነው። የክልሉ ከፍተኛ አመራሮችና የስራ ኃላፊዎች እንደዚሁም የመንግስት ሰራተኞች በተገኙበት ነው ለአትሌቶቹ ልዩ የክብርና የምስጋና ስነ ስርዓት በአሶሳ የተካሄደው። ይህ በእንዲህ እንዳለ የጋምቤላ ክልል ርዕሰ መስተዳድር ኡሞድ ኡጁሉ ጀግኖቹ የኢትዮጵያ አትሌቶች ከራሳቸው ይልቅ የሀገርን ክብር በማስቀደም በጋራ ያስገኙት አኩሪ ድል ሀገራዊ አንድነታችንን ካጠናከርን የኢትዮጵያን አሸናፊነት ሁሌም ማስቀጠል እንደምንችል ማሳያዎች ናቸው ሲሉ ተናገሩ። በጋምቤላ ክልል በ18ኛው የዓለም አትሌቲክስ ሻምፒዮና ከፍተኛ ድል ላስመዘገቡ ጀግኖች የኢትዮጵያ አትሌቶች የምስጋና መርሃ ግብር በተካሄደበት ስነ ስርዓት ላይ ርዕሰ መስተዳድር ኦሞድ ኡጁሉ ወቅቱ መልካም ተግባር ያከናወኑትን የምናመሰግንበት ጊዜ መሆኑን በመግለጽ የክልሉና የሀገሪቱን ሰላም በዘላቂነት በማስጠበቅ ላይ ለሚገኙ በየደረጃው ለሚገኙ የጸጥታ ኃይሎችም ምስጋናቸውን ማቅረባቸውን ነው ሪፖርተራችን ሚፍታ አብዱልቃድር የዘገበው። የጋምቤላ ክልል ምክር ቤት ምክትል አፈ ጉባኤ ወይዘሮ ትሁት ሐዋርያት አትሌቶቻችን ያስገኙት ውጤት ጫናዎችን በጽናት መቋቋም ለበለጠ ድል እንደሚያደርስ ያረጋገጥንበት ነው ሲሉም በስነ ስርዓቱ ላይ ተናግረዋል። የገንዘብ ሚኒስትሩ አህመድ ሺዴ በህብረት ስንጓዝ ለድል እንደምንበቃ፣ በጋራ ስንሰራ ኢትዮጵያ እንደምታሸንፍ፣ አብረን ስንሮጥ ኢትዮጵያ እንደምትቀድም በአትሌቶቻችን ድል አረጋግጠናል ሲሉ ተናገሩ። ለ18ኛ ዓለም አትሌቲክስ ሻምፒዮና ባለድሎች በገንዘብ ሚኒስቴር የምስጋና መርሃ ግብር ተካሂዷል። አንድ ሆነን እንስራ ኢትዮጵያ ታሸንፍ በሚል መሪ ቃል በገንዘብ ሚኒስቴር የመሰብሰቢያ አዳራሽ በተካሄደው የምስጋና ስነ ስርዓት የገንዘብ ሚኒስትሩ አህመድ ሺዴ ጫናዎች ለበለጠ ድል እንዲያበቁን ጥረት ማድረግ እንጂ ለሽንፈት እንዲዳርጉን መፍቀድ የለብንም ሲሉ መልእክታቸውን ማስተላለፋቸውን ነው ከገንዘብ ሚኒስቴር ያገኘነው መረጃ የሚያመለክተው። ከአትሌቶቻችን የድል ዜና ስንወጣ የአፍሪካ የበሽታ መቆጣጠሪያና መከላከያ ማዕከል የዝንጀሮ ፈንጣጣን ለመከላከል ክትባቶች እንደሚያስፈልጉ አስታውቋል። በዓለም ጤና ድርጅት ዓለም አቀፍ የጤና አደጋ በሚል የተገለጸው የዝንጀሮ ፈንጣጣ በሽታ እስካሁን በ77 ሀገራት ከ20 ሺህ በላይ ሰዎች ተይዘውበታል። 1.3 ቢሊዮን ሕዝብ ያላት አፍሪካ በኮቪድ-19 ወረርሽኝ ወቅት ክትባት ለማግኘት ምቹ ሁኔታዎች ባለመኖራቸው የተነሳ በርካታ ችግሮች ተፈጥረው እንደነበር ያስታወሱት የአፍሪካ የህብረተሰብ ጤና ኤጀንሲ ኃላፊ አህመድ ኦጉዌል አፍሪካ በድጋሚ በክትባት ወደ ኃላፊ የምትቀርበት ሁኔታ እንዳይኖር የዝንጀሮ ፈንጣጣ ክትባት ተደራሽ እንዲሆንም ጠይቀዋል። በአፍሪካ በ11 ሀገራት ከ2100 በላይ ሰዎች በበሽታው የተያዙ ሲሆን የ75 ሰዎች ሕይወት ማለፉን የዘገበው አፍሪካ ኒውስ ነው። ከሀገር ውስጥና ከውጭ የያዝናቸው አጫጭር ዜናዎች እነዚሁ ናቸው። ወደ ዋናና በአጀንዳነት ወደ ያዝነው ዝርዝር ዜና እናልፋለን። አሁንም ከኛ ጋር ሁኑ። በዋና አጀንዳነት ያዝነው በአሜሪካ ኦሪገን የዓለም አትሌቲክስ ሻምፒዮናን የተመለከተውን ዜና ነው። በአሜሪካ ኦሪገን የዓለም አትሌቲክስ ሻምፒዮና የአትሌቶች ድል አድራጊነት ውስጥ ኢትዮጵያና ኢትዮጵያዊነት በብዙ ትግል ውስጥ ተፈትኖ አሸናፊነትን ያበሰረበት መሆኑን አስመስክሯል። በኦሪገን የዓለም አትሌቲክስ ሻምፒዮናው ድል አድርገው ወደ ሀገር ቤት የገቡ አትሌቶች በአዲስ አበባ በሕዝቡም በብሔራዊ ቤተ መንግስትም ደማቅ የሆነ የአደባባይና የቤተ መንግስት አቀባበል ተደርጎላቸዋል። ሽልማትም ተበርክቶላቸዋል። የተከታተለችው ፋሲካ አያሌው።
ሊያደበዝዟት የሞከሩትን ሁሉ ድል ነስታ ኢትዮጵያ በዓለም ሁሉ ፊት በአሸናፊነት ከፍ ብላ ደምቃ ታይታለች። ወትሮም ሽንፈትን የማያውቀው ኢትዮጵያዊነትም የዳግም ድልን ተቀዳጅቷል። እምቢ አልደፈርም ባይነት ከደሙ ተቀላቅሏልና ሀገሩ በኩራት በድል አድራጊነት ከፊት እየመራች በዓለም ፊት ደምቃ እንድትታይም አድርጓታል። በኦሪገን የዓለም አትሌቲክስ ሻምፒዮና ወርቅ ለሆነው ኢትዮጵያዊነት የወርቅ ሜዳሊያውን በገንዘብ ለማይተመነው የሀገር ፍቅር የሚበረከት የብር ሜዳሊያ ያስገኙና መቼም ለማይደፈረው የሕዝብ አንድነት ሽልማት የሚሆን የነሐስ ሜዳሊያ ያስገኙ እንቁ አትሌቶች እንዲሁም በተሳትፏቸውም ለኢትዮጵያ ማሸነፍ የታገሉ አትሌቶች ከድል በኋላ የውድ ሀገራቸውን መሬት ሲረግጡ ወትሮም እምነቱን ጥሎባቸው የነበረው ሕዝብ ደማቅ የጀግና አቀባበል አድርጎላቸዋል። ኢትዮጵያዊነት የወደቀ ለመሰላቸው በድል መነሳት መሆኑን በብዙ ትግል ውስጥ አልፈው አሸናፊ በመሆን ያረጋገጡት እነዚህ አትሌቶች በዚህ ሁሉ ውስጥ ለዘመናት ከታላላቆቻቸው የድል እንባ ውስጥ የተማሩትን የሀገር ፍቅር ዛሬም በድላቸው ዳግም ከፍ አድርገውታል። ኢትዮጵያዊም የድልንና ስለ ሀገር ወድቆ መክበርን ያውቀዋልና እነዚህ የሀገር ባለውለታዎች በአሸናፊነት ወደ ሀገር ሲገቡ ቤቱ ቁጭ ሊል አልቻለም። ይልቁንም የመዲናዋ ጎዳናዎች በሰንደቅ ዓላማ አሸብርቀው ልጅ አዋቂ ሳይልም በጀግንነት ስሜት ሁሉም ደስታውን ገልጿል። በዚህ ድል አድራጊነት ውስጥም ኢትዮጵያና ኢትዮጵያዊነት በብዙ ትግል ውስጥ ተፈትኖ አሸናፊነትን የሚያበስር መሆኑን እነዚህ ጀግና አትሌቶች አስመስክረዋል።
ተስፋችንንና ትዝታችንን የምናኖርበት ነው። ስንደሰትም ሆነ ሲከፋን አብሮን ይዘልቃል። የፊቱን የምናልምበት፣ ትናንትን የምናጣጥምበት ቤታችን ሁሉን ሰብሳቢ፣ ነገን አብሳሪ። የነገ ሀብትዎን ዞሮ መግቢያ ቤትዎን ሰርተን እየሸጥን ነው። አፓርታማዎቻችን ዘመን ያፈራውን ሁሉ አካተዋል። እስከ 36% በሚደርስ ልዩ ቅናሽ በ9.5 ወለድ ከ10 እስከ 30 ዓመት በሚቆይ የረጅም ጊዜ አከፋፈል ቤትዎን እየኖሩበት ይግዙት። ዛሬውኑ ይምጡና የሕይወት ዘመን ማረፊያውን ይቀልሱ። አያት ዞሮ መግቢያዬ።
አንቺ እኮ ድንቅ ነሽ። ሀገር የምትመሪ፣ ትውልድ የምትፈጥሪ፣ ነገን የምትሰሪ ታታሪ። አንቺ እኮ ድንቅ ነሽ፣ ብዙ ይገባሻል። ነገን ከነውበቱ ከነድምቀቱ ታዩ ዘንድ ደፋ ቀና ማለትሽ ይሳካ፣ ሕልምሽ የሚሰምር ዘንድ ብልሃት ሞልቶሻል። ይኸውልሽ ለመለኛነትሽ ለድንቅነትሽ መሻገሪያ ዕለትን ወደ ሳምንት፣ ሳምንትን ወደ ወር፣ ወርን ወደ ዓመት በስኬት የሚያሻግር ድንቅ መላ። ድንቅ ነሽ የሴቶች ቁጠባ ከግምትሽ በላይ ልዩ ወለድ የምታገኝበት ስለሚገባሽ ከአዲስ ኢንተርናሽናል ባንክ።
ኢቲቪ ዜና 57 ነው የምትከታተሉት። በዋና አጀንዳነት የያዝነውን ዜናችን እንግዲህ እንደተከታተላችሁት በዛሬው ዕለት በ18ኛው የአሜሪካ ኦሪገን የዓለም አትሌቲክስ ሻምፒዮና ላይ ድል ያደረጉ አትሌቶቻችን በህዝቡም በጎዳና ላይ እንደዚሁም በብሔራዊ ቤተ መንግስትና ማምሻውን ደግሞ በአዲስ አበባ አስተዳደር አቀባበልና ሽልማት የተካሄደ ነው። ይህንኑ ድላቸውን በተመለከተ ማብራሪያ እንዲሰጡን እንግዳ ጋብዘናል። እንግዳችን በሐዋሳ ዩኒቨርሲቲ የማህበራዊ ሳይንስና ስነሰብ ኮሌጅ ዲን እንደዚሁም የአንትሮፖሎጂ ተመራማሪና መምህር ዶክተር ዳኜ ሽብሩ ናቸው። ከሐዋሳ በቀጥታ ስልክ መስመር ላይ ነው የሚገኙት። እናመሰግናለን ዶክተር ዳኜ፣ እንደምን አመሹ? መልካም፣ ድምፆን ከፍ ያደርጉልኛል። እንግዲህ ያው ድሉን እየተከታተሉ ነው። ይሄ በአትሌቶቻችን የተገኘው ድል አሁን ካለው የኢትዮጵያ ተጨባጭ ሁኔታ አንጻር የሀገርን ስምና ክብር በዓለም መድረክ ከፍ በማድረግ በኩል ያበረከተውን አስተዋጽኦ እርስዎ እንደ አንድ ባለሙያ እንዴት ያዩታል?
በቅድሚያ ግን አሁን እያደረግን ላለነው ውይይት ምክንያት የሆኑትን የኢትዮጵያ ቁርጥ ቀን አትሌቶቻችንን ከልብ ላመሰግን እወዳለሁ። ክቡር ጠቅላይ ሚኒስትራችንም ኢትዮጵያ ታመስግን የሚል directive መስጠታቸው ሊያስመሰግናቸው ይገባል የሚል አቋም አለኝ። ሌላው ጀግና አትሌት ደራርቱ ቱሉ ኢትዮጵያ ትሳቅ ማለቷ አድናቆት ሊቸራት ይገባል በማለት ውይይታችን ጀምር። እንግዲህ በኦሎምፒኩ የተገኘው ድል ኢትዮጵያ ካለችበት ነባራዊ ሁኔታ እንግዲህ እያሳለፍን ያለነው ድርቅ፣ የአንበጣ መንጋ ወረርሽኝ፣ ኮቪድ፣ የኑሮ ውድነት፣ አለመረጋጋት፣ ጦርነት፣ የውስጥና የውጭ ጠላቶቻችን በአጠቃላይ ኢትዮጵያ ላይ አድመው በቁርጥ የተነሱበት ጊዜ ነው። በዚህ ወቅት አንገታችን በደፋንበት ኢትዮጵያም አንገቷን ደፍታ ከማልቀስ በማይተናነስ አሳዛኝ ሁኔታ ላይ በነበረችበት ከትላንት ዛሬ የተሻለ ነገር የማንሰማበት ነገ ደግሞ ምንድን ነው የሚመጣው እያልን በስጋት በነበርንበት ወቅት የኦሎምፒክ ጀግኖቻችን እኛ ስንተባበር እንዲህ ነን፣ እኛ እንዲህ ነን ብለው አንገታችንን ከደፋንበት ቀና እንድንል ትልቅ ታሪክ ገድል የሰሩ መሆናቸውን ነው። እንደዛ ነው የምረዳው። አሸናፊዎቹ በራሳቸው ጉልበት ሳይታበዩ ፈጣሪያችን እንድናመሰግን እነሱም እያመሰገኑ በአንድነት ከሰራን ለውጥ እንደምናመጣ አርአያነት ያለው ተግባር የፈጸሙበት ጊዜ ነው ብዬ ነው በዛ መንገድ ነው የምረዳው።
መልካም ዶክተር ዳኜ፣ እንግዲህ የጀግኖች አትሌቶቻችንን በተመለከተ ዛሬ በሕዝብና በመንግስትም የተደረገላቸው የምስጋና አቀባበል አለና ሀገራዊ ጀግኖችን የማመስገኑ ጉዳይ ባህላችን እንዲያድግ እንደዚሁም የበለጠ ጀግኖችን ለመፍጠር ይሄ የሽልማት ስነ ስርዓትና አቀባበል ሚናን እንዴት አድርገው ይገልጹታል? እንደ አንድ የስነሰብ ኮሌጅ ዲንና እንደ አንትሮፖሎጂ ተመራማሪ።
ወይም እንግዲህ ምን መሰለህ፣ ማመስገን ትልቅ ፋይዳ አለው። እኛ ታሪካችን ወደኋላ ሄደን ብንመለከት ኢትዮጵያውያኖች እግዚአብሔርን ሁልጊዜም ያመሰግናሉ። ከአትሌቶቻችንም እንደተረዳን ሁሉም ሯጭ ከደራርቱም በኃይሌም ዘመን በፊትም የነበሩ ከዛ ቀደምትም የነበሩ ሯጮቻችን፣ ሌሎችም ትልቅ ገድል የሚሰሩ ሰዎች even ወደ ጦር ግንባር በሚካሄድበትም ጊዜ ታቦት ተሸክሞ ሃይማኖቱ ሁሉም በየሃይማኖቱ ጸሎት አድርጎ ሽማግሌው አሮጊቱ በጸሎት በምህላ ብዙ ነገር እየተሰራ ነው ያለው እና የማመስገን ፋይዳ ነው እንግዲህ የምንመለከተው። ፋይዳ አለው ማመስገን። ለሰሩ ስራ እነሱ ትልቅ ስራ ሰርተውልናል። አንገታችንን ከፍ እንድንል ከብሶት፣ ከምሬት፣ ከጥላቻ፣ ከበቀል፣ ከቂመኝነት፣ ከቁርሾ፣ ከክፋት ወደ ምስጋና፣ ወደ አድናቆት፣ ወደ ይቅር ባይነት፣ ወደ ፍቅር፣ ወደ መቻቻል፣ ወደ አብሮነት፣ ወደ አንድነት መሸጋገር እንዳለብን ጥሩ ተምሳሌት የሚሆን ስራ ነው የሰሩትና መንግስትም ያደረገላቸው አቀባበል በቤተ መንግስት ይደረገላቸው ትልቅ ምስጋና ሊቸረው ይገባል መንግስትንም ባይ ነኝ።
እዚህ ላይ እንግዲህ ይህንን 18ኛውን የዓለም አትሌቲክስ ሻምፒዮና የአሜሪካ ኦሬገኑን ለየት የሚያደርገው የአትሌቶቻችን ህብረት የታየበት ነው። እስካሁንም ከተገኙ ውጤቶች ወርቃችንም ከፍ ያለበት ነውና ከዚህ አንጻር አትሌቶች በህብረት ሰርተው የሀገርን ክብር ከፍ ያደረጉበት አርአያ ያለው ተግባራቸውን አሁን ያሉ በሀገሪቱ የሚታዩ ችግሮችን በጋራ ማለፍ እንደሚገባ በማስተባበሩ በኩል ያለው አስተዋጽኦ ምንድን ነው ይላሉ እርስዎ?
እኔ አሁን እዚህ ሀገር ውስጥ አንዱ ችግራችን ሁሉም ፖለቲከኛ ነው የሆነው፣ ሁሉም ሚዲያ analyst ነው የሆነው። ሁሉም ነጋዴው ንግዱን በህብረት ቢሰራ፣ ተባብሮ ቢሰራ፣ እንደ ሀገር ቢያስብ አትሌቶቻችን መሸ ነጋ ሳይሉ ደክመው ጥረው የሚቻላቸውን በሙያቸው በህብረት ሰርተው ለዚህ ድል በቅተዋል እና ማንም በሙያው በንቃት ከሰራ፣ በተሰለፈበት ሙያ በህብረት ከሰራ ትልቅ ለውጥ ማምጣት እንደሚቻል ነው ከዚህ መረዳት የምንችለው ብዬ ነው የማስበው። እና በተሰለፍንበት ሙያ ገበሬው ግብርናውን ጠንክሮ ቢይዝ፣ ነጋዴው ንግዱን አሻጥረኛ አንዳንድ ባይኖር፣ እንደ ሀገር ብናስብ፣ ባንዲራ ብናስብ። አሁን ብዙ ጊዜ ፈረንጆች ከቃላቸው ከአፋቸው የማይጠፋ ሶስት ነገሮች አሉ። Thank you ይላሉ፣ excuse me፣ sorry፣ ሁሌ ማመስገን፣ ይቅር ባይነት የመሰልጠን መገለጫዎችን ናቸው እና እነዚህ ፋይዳ ያላቸው ነገሮች ናቸው። ማመስገን የጥሩ ግንኙነት በር ከፋች ነው። የደስታ ስሜት ይፈጥራል። የስነ ልቦና ጤንነትን ያሻሽላል። ቁጡነትን ይቀንሳል። ጭንቀትን ይቀንሳል። እርካታ ይሰጣል። Positive energy ነው። የመንፈስ ሰላምንም ይሰጣል። ኪሳራ የለበትም ማመስገን። ሁሉም አሸናፊ ነው በማመስገን። ምክንያታዊነት፣ emotion አንነዳም የምናመሰግን ሰዎች ከሆንን። አመስጋኞች ህመማቸው ይቀላል፣ አያማርሩም፣ ጥሩ እንቅልፍም ይተኛሉ። በትላንት አይብሰለሰሉም። በዛሬ ደስተኛ ለመሆን ጥረት ያደርጋሉ። በነገ ደግሞ ተስፋ አይቆርጡም። በራስ መተማመን ያጎናጽፋል ምስጋና። ክፉ አይወጣቸውም አመስጋኞች። ቢነቀፉም ቢወቀሱም ዘወትር ያመሰግናሉ። ስለ በቀል አያስቡም። ሰውን ያከብራሉ። ሰው እንግዲህ የአላህ ወይም የእግዚአብሔር ሕንፃ ነውና ሰው መከበር አለበት። የሚያከብር የሚያመሰግን ሰው ረጅም ዕድሜ ይኖረዋል። አመስጋኞች ልዩነትን ይቀበላሉ፣ ያከብራሉ፣ ይከበራሉ። ስለዚህ በአትሌቶቻችን የተጀመረው ነገር እጅግ ትልቅ ትልቅ ድል ነው ለእኛ የሚል አቋምና ሀሳብ ነው ያለኝ።
መልካም። ዶክተር ዳኜ ሽብሩ በሐዋሳ ዩኒቨርሲቲ የማህበራዊ ሳይንስና ስነሰብ ኮሌጅ እንደዚሁም የአንትሮፖሎጂ ተመራማሪና መምህር ለሰጡን ማብራሪያ እናመሰግናለን። ደህና ያምሹ። ክቡራን ተመልካዮቻችን ኢቲቪ ዜና 57 ነው በቀጥታ የተከታተላችሁ የምትገኙት። ስለተከታተላችሁን እናመሰግናለን። 2 ሰዓት ላይ ዳግም እንገናኛለን። እስከዛው መልካም ቆይታ ይሆንላችሁ።